ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ እና የተወደዳችሁ የአህመድ አርጎባ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። እኔ መግባት አልፈለኩም ነበር፣ በጣም ጉንፋን ይዞኛል፣ ድምጤ እንደግድቆታልና ለመስማትም ትንሽ እናንተ ያው አስቸጋሪ ስለሆነባችሁ መግባት ፍላጎት አልነበረብኝም፣ ግን ሁኔታዎች ግድ እንድገባ አስገድደውኛል። የገባሁትም በወለጋ ወገኖቻችን በተለይ ደግሞ ከአርጎባ ወረዳ ከ77 ጀምሮ በችግር ምክንያት ወደ ወለጋ ሄደው ራሳቸውን ኑሯቸው አሻሽለው ይኖራሉ ወገኖቻችን፣ ዘመዶቻችን፣ ቤተሰቦቻችን በስፋት የሚገኙበት አካባቢ ላይ በስፋት የተጨፈጨፉ በት አጋጣሚ አለና በጣም ነው ያዘንኩት። በጣም አዝኛለሁኝ። በማዘኔም ነው የገባሁት ማለት ነው። ለእሳቸው የተወሰነ እንደው ያለኝን ሀሳብ ለእናንተ ለማጋራት ነው። እንግዲህ በዛ የሚገኙ ወገኖች ይሄ ጭፍጨፋ የመጀመሪያቸው አይደለም፣ የመጀመሪያ አይደለም። በተደጋጋሚ በተደጋጋሚ በእነዚህ ወገኖቻችን ላይ ጭፍጨፋ እየተካሄደባቸው ነው የሚገኘው። በተደጋጋሚ ወደ መንግስት የሚጮሃል፣ ይህን ያክል የሚባል መፍትሄም እያመጣ አይደለም ያለው። ለጊዜው እርምጃ ወሰድኩኝ የሚል መግለጫ ያወጣልናል። ከዛ ዘለለ ዜጎቻችን ሰላም አግኝተው እየኖሩ አይደለም ማለት ነው። በጣም ያሳዝናል። የኦሮሚያ ክልል መንግስትም ይህ ኃላፊነት አለበት። በክልሉ የሚኖሩ ዜጎችን ሰላማቸውን የማስጠበቅ ኃላፊነት የኦሮሚያ ክልል መንግስትም ይጠበቅበታል። ወይስ የአንተው ራስህ የኦሮሚያ ክልል መንግስት ሸኔን የምትገድፍ ወይም ደግሞ አንዱ የሸኔ አካል ከሆንክ እንግዲህ ወደ ፌዴራል መንግስት ደግሞ እናፈጣለን ማለት ነው። ብቻ ወደ ማን እንደምናፈጥ በጣም ግራ የሚያጋባ ሁኔታ ላይ ያለ ነው። በጣም ወገኖቻችን በጣም እየተጨፈጨፉ እየተገደሉ፣ የሚገርመው ህጻናትና ሽማግሌዎች እና ባልቴቶች ሳይመረጡ አብሮ የሚጨፈጨፉበት መንገድ በጣም ያሳዝናል። ምን ስለሚያደርጉና ምን ወንጀል ስለሚፈጽሙ ነው እነዚህ ባልቴት ወይም ደግሞ ሽማግሌ ወይም ደግሞ ህጻናት የሚጨፈጨፉ ለምንድን ነው? ይህ ነው በቃ እንትን ራዕያችሁ፣ አላማችሁ እነዚህ ንጹሃኖች የመግደል ነው አላማችሁ። በእነዚህ ንጹሃንና አዛውንቶች ደም ላይ ተራምዳችሁ ነው ቤተ መንግስት መግባት የምትፈልጉት። ፈጽሞ አይሳካላችሁም። ተስፋ ቆረጡ። በዛ መንገድ አይሳካላችሁም። ፈጣሪም አያሳካላችሁም። ይህንን ቡድን የምትገድፉ የኦሮሞ ልጆች፣ ይህን አሸባሪ ይህን ጽንፈኛ ቡድን የምትገድፉ የኦሮሞ ልጆች፣ በተለይ ደግሞ ሙስሊሞች ወደ ልባችሁ ልትመለሱ፣ ወደ ራሳችሁ ልትመለሱ ይገባል። ይህን አሸባሪ ጽንፈኛ በንጹሐን ደም የሚነግድን ኦሮሞቹ ራሱ ይመርጣቸው አይመስለኝም። እዛ አካባቢ ያሉት ለይቶ አማራዎችን ብቻ ነው የሚገለው የሚል መረጃ አልሰጥም። ይሄንም እንደዛ ብዬ ማለት ነው። አብሮ የሚገል ይመስለኛል። ይሄ ጽንፈኛ ቡድን እስላም ጠልነት ማነው አማራ ክልል ውስጥ ያለው ፋኖ ላይ እንዳለ ሁሉ ኦሮሚያ ክልል ውስጥ ያለው ጽንፈኛ አራጅ ኦነግ ሸኔ ላይም አለ። ይህንን የምነግራችሁ ዝም ብዬ ሳይሆን በመረጃ ያገኘሁት መረጃ ስላለኝ ነው ማለት ይህንን የምናገረው ማለት እንጂ ዝም ብዬ አይደለም። እና ባካችሁ ባካችሁ ወገኖቻችን እያለቁ ነው። ሌላ የወረደ አጀንዳ ይዛችሁ የንጹሐን ደም ሲያልቅ ዝም የምትሉ፣ የፖለቲካ ንግዳችሁን በዚሁ ማረማመድ የምትፈልጉ ወገኖችም ልብ ልትገዙና ወደ ልባችሁ ልትመለሱ ይገባል። ፖለቲካውን ተውት፣ ብሽሽቁን ተውት። ወገኖቻችን እያለቁ ለሳቸው ድምፅ እንሆንላቸው። አንድ ሰው ማዳን ሲንቻል ድምፅ ሆነን አንድ ሰው ብሽሽቁ ትተነው የሚጠቅመን ነገር እኮ የለም። ብሽሽቁ የሚጠቅመን ነገር የለም። በፖለቲካው መበሻሸቁ፣ በእምነት መበሻሸቁ፣ በብሔር መበሻሸቁ ለእኛ ለኢትዮጵያኖች የሚጠቅመን ነገር አንዳችም የለም። ይሄን ነው ወቁት። እስኪ አንድ ሰው ህይወት ለመታደግ እንሞክር። እስኪ ወለጋ ላይ ወገኖቻችን እየታረዱ ነው ያሉት፣ እየተገደሉ ነው ያሉት በተደጋጋሚ ማለት ነው። የኦሮሚያ ክልል መንግስት ከአማራ ክልል ወይም ከአርጎባ ከወሎ ማለት ነው ተፈናቅለው የሄዱ፣ በችግር ተፈናቅለው የሄዱ ወገኖችን ሰላማቸውን ማስጠበቅ የማይችል ከሆነ የአማራ ክልል መንግስት የክልሉን ህዝቦች የትም ይሁኑ የትም ሰላማቸው የማይጠበቅ ከሆነ ለሳቸው ፍትህ ሊቆም ይገባል። የሚችል ከሆነ ከዛ አንቶ ቀያቸው ላይ ተመልሰው እንዲሰፍሩ የመስራት ስራ የአማራ ክልል መንግስትም ይጠበቅበታል። እናም የት ይሁኑ እስኪ የት ይውደቁላችሁ? ወየት እንዲሄዱ ነው የምትፈልጉት? እኒህ ወገኖቻችን አይናችሁ እያየ መጨረስ አለባቸው፣ መገደል አለባቸው።
ይህም መንግስት እርምጃ መውሰድና እነዚህ ሰዎች ሰላማቸውን ማስጠበቅ ይችላል አይችልም አለ መንግስት ላይ TPLF ምን ያክል ዋጋ እንደተካፈሉና ምን ያክል በ TPLF ላይ እርምጃ እንደወሰደም እናውቃለን። በዚህ ጥቂት ቡድን አራጅ ቡድን ማለት ነው፣ ምንም ባልተደራጀ ቡድን ላይ መንግስት እርምጃ መውሰድ አልተቻለም የምንለው ታቅሙ በላይ ሆኖ አይቻልም አይደለም፣ ሴራ አለ። እነዚህ ወገኖቻችን ዘመዶቻችን እንዲገደሉ ተፈርዶባቸዋል ማለት ነው። የፖለቲካ ቁማር እንዲሰራባቸው ተፈርዶባቸዋል ማለት ነው። ሌላ እኮ ምንም የለውም። የአማራው በዚህ ፖለቲካውን ይቆምራል፣ በዛም የኦሮሞ ፖለቲካውን ይቆምራል። እዛ መካከል ወገኖቻችን እያለቁ ነው ያሉት ማለት ነው። እና እናንተ ፖለቲካ ቁማር ያላለቀ ጊዜ የኢትዮጵያ ምስኪኑ ህዝብ ማለቅ አለበት። ማን ልትመሩ ነው የሚያልቀው? እሺ ህዝቡ አለቀ እንበልሽ፣ ህዝቡ አለቀ የለም ምስኪኑ ህዝብ አልቋል። በእናንተ ፖለቲካ ቁማር ማለት ነው። በቤኒሻንጉልም ያለው፣ በኦሮሚያም ያለው፣ በትግራይም በአማራም ክልል ያለው አለቀ። ማንን ልመሩ ነው? ፖለቲካችሁን ቆምራችሁ ቆምራችሁ በተለይ ውጭ ያላችሁ ለራሳችሁም ለህዝባችሁ ለማንም የማትጠቅሙ ወገኖች መጻፍ ስለቻላችሁ ብቻ በሚዲያ ላይ ገብታችሁ እንትን የምትሉ ወገኖች ማለት ልብ ልገዙ ይገባል። እዚህ ወንድምህ እህትህ እያለቀ ነው ያለው፣ አንተ ሌላ ቦታ ሌላ አጀንዳ ታራግባለህ ማለት ነው። እከሌ እንደዚህ ናት፣ እከሌ እንደዚህ ነው፣ እከሌ እንደዛ ነው፣ እከሌ በዛ መጣ፣ እከሌ በዚህ ሄደ። ስተዋቸው እሳቸውን ተወት አድርጋቸው ትደርስባቸዋለህ ወይም ትደርስባቸዋለሽ። ወገኖቻችን እያለቁ ነው፣ እንድርስላቸው። ሁላችንም ድምጽ ለመሆን እንሞክር። እያየሁ ነው። አንድ ነገር አሁን ወሎዬ ውስጥ ወሎዬ ያልሆነ ወይ ተጎጃም ወይ ተጎንደር ሄዶ ኦሮሚያ ክልል ውስጥ ይሁን ነገር ቢሆን ምን ያክል እንደሚራገብለት አውቃለሁ። ወይም ኦሮሚያ ክልል፣ አማራ ክልል ዛሬ አሁን እነዛ ሰዎች በነገራችን ላይ እዛ ያንን በጣም ከምር በጣም ያዘንኩበት ነገር ቢኖር በአይኔ ያየሁት ባላየሁት ያልኩት ነገር ቢኖር ምንድነው ከአይሱዚ ላይ እያወረዱ እንደውም የኢትዮጵያ ሰብአዊ መብት ኮሚሽን ማምሻው መግለጫ ወጥቷል። ዳዋ ጨፋ ወሎ ውስጥ እንደሆነ ይሄ ስራ የተሰራው ማለት ነው። ያሳዝናል። ያም ቢሆን ሁሉም አሁን መጮህ አለበት። እነዛም ጋር የጨፈጨፉ አራጅ ቡድኖች ፋኖም ይሁኑ መከላከያ ልዩ ኃይልም ይሁን ልዩ ኃይልም ይሁን ምንም ይሁን በዛ መልኩ ሰው መገደል የለበትም ባይ ነኝ እኔ። ፍትህ ሊያገኙ ይገባል። በዚህ ያንን ወንጀል የፈጸሙ የጸጥታ አካላትም ይሁኑ የተደራጁ ጽንፈኛ ኃይሎችም ይሁኑ እርምጃ መውሰድ መንግስት እርምጃ መውሰድ አለበት። በዛ መልኩ የቀጡ ቡድኖችም አሉ። አማራ ክልል ውስጥ ያለው ዳዋ ጨፋ ወሎ ዞን ውስጥ ያሉትም ማለት ደቡብ ወሎ ዞን ነው እንግዲህ ያው ዳዋ ጨፋ ማለት ነው። በጣም ያሳዝናል ያም ቢሆን ማለት ነው። የባስ ደግሞ ያም ያሳዝናል። የአንድ መንደር ሰዎች ናቸው በአንድ የተጨፈጨፉት። እና ባካችሁ share share አድርጉልኝ ይሄን መልእክት ሁሉም ጋር ይድረስ። ሁሉም ይህን መልእክት ያድምጥልኝና ሁሉም ፍትህ ለወለጋ ለሚጨፈጨፉት የአርጎባ ልጆች የወሎ ልጆች ማለት ነው ፍትህ ሊያገኙ ይገባል። ሁላችንም ልንጮህላቸው ይገባል። አንድ እንኳን የሚጽፍላቸው አክቲቪስት፣ አንድ ጋዜጠኛ የሚጮህላቸው ንጣ። ይሄ መሆን የለበትም። ሰው በሰውነቱ ሲጠቃ ስናይ ሊያመን ይገባል። ብሔር ተው፣ እምነት ተው፣ ሰው በሰውነቱ ሊጠቃ አይገባም። ሲሞት ያየ ዝም ብለህ ልስቅ አይገባም። ሙድ ልትይዝ አይገባም። ሊያመን ይገባል። ሰው በሰውነቱ ለምን ተጠቃ ማለት አለብን። ማክልል ነው ሲናጣራ ይሄን የተገደሉት። ከዛ ደግሞ ፖለቲካን ትቆምራለህ። ይሄ እንደ ኢትዮጵያ ነው የትም አያደርሰንም። መጀመሪያ እንደ ሰው እንሰብ እስኪ፣ እንደ ሰው ሆነን እንሰብ። ያንን ማሰብ ስንጀምር ነው እንደ ኢትዮጵያ መኖር መቀጠል የምንችለው። ያለበለዚያ መተላቀም እያንዳንድ መተዳደር አይቀርም ማለት ነው። ሁሉም የራሱ ጎሳ እና እንትን አለው። ዛሬ እዛ አካባቢ ሄዳችሁ ያረዳችሁ የኦሮሞ ኦነጎች ማለት ነው የምትገድፉ፣ በተለይ የወሎ ልጆች ናችሁ። ያንን ጥቃት የምትገድፉ፣ ያንን አራጅ ቡድን የምትገድፉ ወገኖች ልብ ልገዙ ይገባል። ምክንያቱም ወሎ ላይም ይሄ ጠፋንታ ሊገጥም ይችላልና እዛ እሳት ሲለኮስ እዚህ የማይለኮስበት ምክንያት አይኖርም። ተያይዘን መጨረስና ማለቅ መሆኑን እወቁት። እና ይህችን መልእክት ማስተላለፍ ነው። ፍትህ በወለጋ ለሚጨፈጨፉት የወሎ ልጆች፣ የአርጎባ ልጆች እላለሁኝ። ሰላም በያላችሁበት።
ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።